ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁት ሳምቡሳ ቡፍ የሚባለውን ሳምቡሳ ነው ማለት ነው። ይቅርታ፣ መጀመሪያ ላይ ያው ስጋውን ሳደርግ አላሳየውም፣ ሀሳቡ ይመጣልኝ ካዘጋጀ በኋላ ነው ማለት ነው። አልጨረስኩም። መጀመሪያ ምን አደረግኩኝ መሰላችሁ? ስጋውን የተፈጨ ስጋ ነው። ምንም አይነት ዘይት ምናምን ሳላደርግ ከመጥበሻ ላይ አድርጌ ውሃውን በደንብ መጦ እስኪጨርስ ድረስ እሳቱን ቀንሼ እየቀጠቀጥኩኝ እንደዚህ ሆነ ማለት ነው። ከዛ እንትን ውሃውን መጦ ከጨረሰ በኋላ ሽንኩርት፣ አንድ ራስ ሽንኩርት እና ባሮ ሽንኩርት ሁለቱንም ከስጋው ላይ አደረኩ ማለት ነው። ዘይት አላደረኩም። በቃ ይሄንን ነው እስካሁን ያደረኩት ማለት ነው። አሁን ይሄንን ውሃውን መጧል። ብዙ እንዲበስል አልፈልግም። እንትኑ ምንድነው አትክልቱ እንዲበስል አልፈልግም ማለት ነው። አሁን እዚህ ጋር ቁራጥ የሚባል ቅጠል አለ ማለት ነው። እሱን እናደርጋለን። እሱን አድርገን እሳቱ መጥፋት አለበት ማለት ነው። እኔ ይሄንን ሳደርግ እሳቱን አጠፋለሁ፣ ምክንያቱም በሙቀቱ የሚበስልና ወደ መጥበሻ ላይ እንትን ላይ ሳምቡሳውን በምንጠቀልል ሰዓት፣ በምንጠብስ ሰዓት፣ የዛ ሰዓት እነዚህ አትክልቶቹ እንትን ይላሉ። በዘይት ስለሆነ የምንጠብሰው መብሰል የለበትም ማለት ነው። አሁን አጥፍቼዋለሁኝ። መብሰል የለበትም፣ አትክልቱ መብሰል የለበትም በፍጹም፣ በዘይት ስንጠብስ እንዳያርብን ማለት ነው። አሁን እንደዚህ እንዳለን እንተዋለን። ሌላውን ቅጠላ ቅጠል ከትፌ ደግሞ ተመልሰን እንመጣለን ማለት ነው። Okay፣ እዚህ ጋር ከትፍ ያለው ማለት ነው። ድቅቅ አድርጌ ይሄ ሸበት ነው የሚባለው በአረብኛ ማለት ነው። አላውቅም በአማርኛ። ይሄ ደግሞ የፓስታ ቅጠል ነው የሚባለው፣ ኢትዮጵያ የማጣፈጫ ቅጠል መሰለኝ የሚባለው። እነዚህን በዚህ መልኩ ከትፍ ያለው እሳቱን አጥፍቼዋለሁ። እሳቱ ከጠፋ በኋላ ነው ይህንን የማደርገው ማለት ነው። መብሰል የለበትም በዘይት ስለምንጠብስ፣ እንዲሁም እንዳያርብን ይጠቅመናል ማለት ነው። Okay፣ አሁን ሁሉንም አድርጌያለሁ፣ አቀላቅለዋለሁ ማለት ነው። ሁሉንም ይቀላቀላል ባንድ ሆኖ። ምንም አይነት ዘይት አናደርግም፣ ምክንያቱም በዘይት ስለምንጠብሰው ከውስጥ ያለው የስጋው በአትክልት ሳምቡሳ ነው የምሰራው፣ ቦፍ ይባላል ማለት ነው። እሱ ነው የምሰራውና ምንም አይነት ዘይት አላደረኩም። ቅመም አድርጌያለሁኝ፣ ያሳያችኋለሁ። የሳምቡሳ ቅመም አለኝና ትንሽ በጣም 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 ትንሽ ጨው ባታደርጉም ይመረጣል። ባታደርጉም ይመረጣል። ምክንያቱም ቅመሙ የምናደርገው ቅመም ጨው ነው። ጨው ጋር mix ነው፣ ቅልቅል ስለሆነ አያችሁት። አሁን እሳቱ እየጠፋ ነው። ዝም ብለን እንደዚህ ነው የምናደርገው። በዘይት ስንጠብስ አያርብንም እና ቆንጆ የሆነ የሚጣፍጥ ደስ የሚል ጣዕም ይኖረዋል ማለት ነው። ይህ ነው እንትኑ የሳምቡሳ ቅመም ማለት ነው። ከዚህ በትልቅ ማንኪያ አንድ ማንኪያ ለግማሽ፣ ይህ ግማሽ ኪሎ ስጋ ነው። ለግማሽ ኪሎ ስጋ አንድ ማንኪያ ቅመም ከዚህ ታደርጋላችሁ፣ የምግብ ማንኪያ። ከዛ ጨው አታደርጉም ማለት ነው። ግን ትንሽ ሞቅ የጨው እንትን ሞቅ የሚል ሰው የሚወድ ሰው ስላለ እሱን ከፈለጋችሁ ቀምሳችሁ መጀመሪያ ማድረግ ትችላላችሁ ማለት ነው። ሌላ ምንም ያደረግኩት ነገር የለም። ስጋ በአትክልት ነው ሳምቡሳ የምሰራው ማለት ነው። ካሮት የሚጨምሩ ሰዎች አሉ። ያው የኔ ሰዎች አይወዱም፣ እንደዚህ ነው የሚወዱት። ዘይትም ማድረግ ትችላላችሁ። ግን ምን ይሆናል መሰላችሁ፣ መጨረሻ ላይ ይሄም ዘይት ሲኖረው ስንጠብሰውም ስትበሉት ቅባቱ የበዛ ይሆናል። ግን እንደዚህ ብትሞክሩት፣ ምንም አይነት ዘይት ሳይደረግ ብትሞክሩት በጣም እንትን ነው ስጋው ውሃው እስኪመጥ ትጠብቃላችሁ። ከዛ ሽንኩርት ከላይ ታደርጋላችሁ። ባሮ ሽንኩርት ከላይ ታደርጋላችሁ። ከዛ በኋላ ያሳየኋችሁን ቅጠሎች ከላይ እሳቱን ካጠፋችሁ በኋላ ከላይ ታደርጓቸዋላችሁ እና ታማስላላችሁ ማለት ነው። ይቅርታ ዛሬ ደግሞ ተንተባተብኩ በጣም እና ታማስሉታላችሁ። አለቀ። አሁን እኔ እዚህ ጋር ጨርሻለሁ። ዱቄቱን እንዴት እንደምንሰራ አብረን እናያለን ማለት ነው። Okay፣ ሊጥ የማቦካበት እዚህ ጋር አለ። በዚህ 2 cups ይላል። 2 ብርጭቆ ዱቄት፣ 2 ብርጭቆ ዱቄት። እኔ ሶስት ነው የማደርገው፣ ግማሽ ጨምራለሁ ማለት ነው። ግማሽ ማለት አንድ ብርጭቆ ተጨማሪ ጨምሬያለሁ። አሁን ምንድን ነው የማደርገው? ጨው ነው የማደርገው። ጨው አደርጋለሁ ትንሽ ማለት ነው። በቃ አሁን ውሃ አድርገን ማብካት ነው። ምንም ነገር አናደርግም ሌላ። ጨው አደረግኩ፣ ምንም አይነት ነገር አናደርግም ብያለሁ። ይቅርታ ረስቼ ነው ማለት ነው። Corn flour እናደርጋለን። Corn flour የበቆሎ ዱቄት ማለት ነው። አንድ፣ ሁለት። ይሄ ምን ያደርግልናል መሰላችሁ? እና ምን ያደርግልናል? እንትን crispy ይሆናል ስትበሉት ከሽከሽ እንዲል ይጠቅማል ማለት ነው። የበቆሎ ዱቄት 2 የምግብ ማንኪያ በዚህ አድርጊያለሁ። Okay፣ ዱቄቴን እዚህ ውስጥ አድርጊያለሁ። በመፍጫ ነው የሚፈጨው ማለት ነው። ውሃ አሁን መጀመሪያ ላይ ምን አደርጋለሁ? ግማሽ ብርጭቆ ውሃ አደርጋለሁ። ከዛ ቀስ እያልን እንዲያሸው እናደርጋለን። Okay፣ አሁን በቃው ማለት ነው። ከፍ እናደርገዋለን። አውጥቼ እንዴት እንደማደርግ አሳያችኋለሁ። አያችሁ እንደዚህ ይሆናል። ከዛ ከላይ ትንሽዬ በጣም ትንሽ ዘይት በቃ አሁን ይሄንን ዙሪያውን እንቀባና ለ10 ደቂቃ ሸፍነን ከ10 እስከ 15 ደቂቃ ሸፍነን እናስቀምጠዋለን። አያችሁ ዘይቱን አሁን ቀብቼ ከላይ ማለት ነው እንዳለ ቀብቼ 15 ደቂቃ ያክል አስቀምጠዋለሁ ማለት ነው። Okay ውዶቼ፣ ተመልሼ መጥቻለሁ ማለት ነው። ከ15 ደቂቃ በኋላ፣ ከዛ በላይ ነው የተጠቀምኩት ደቂቃ። ይሄ የሳምቡሳ የምናወጣበት የቅርጽ ማውጫ ነው። ሶስት በአንድ ነው የሚያወጣው። አሪፍ ነው። ለፍጥነትም በጣም አሪፍ ነው ማለት ነው። Okay፣ አንዴ mute ላድርግ፣ ይቅርታ። እና ይሄ ደግሞ የእንትን የምንልበት ነው፣ የምንዳምጥበት ማለት ነው። ሊጣችን አያችሁት ምርጥ ሆኗል። አሪፍ ሆኖልናል። እዚህ ጋር ዱቄት የበተን ነው የምንዳምጠው ማለት ነው። አብረን እናያለን፣ ተከታተሉን። ይሄ ሀሽዋችን እዚህ ጋር ደርሷልኝ። የሀሻው አያችሁት እስካሁን green ነው ማለት ነው። ሀሽዋችን ተዘጋጅቷል። ይሄ እዚህ ጋር አለን። ሁሉም ነገር ready ነው። አሁን መዳመጥ ነው የሚቀረኝ እና ሳምቡሳዎችን ማውጣት አብረን እናያለን። Okay፣ ሊጣችንን በዚህ መልኩ እናድቦለቡልና አንድ አንዱን እየተጠቀምን ሌላውን እየሸፈንን እንዳይደርቅብን እንደዛ እያደረግን የምንጨርሰው ማለት ነው። አሁን አድቦልብዬ ጨርሻለሁ። አንዷን ብቻ አስቀርቼ ሌላውን ጨርቅ ምግብ ስትሰሩ መሸፈኛ ምናምን የምትጠቀሙበት የምግብ ብቻ ጨርቅ ማዘጋጀት አለባችሁ። በተለይ ለሳምቡሳ እንደዚህ በሆነ መልኩ ታድቦለቡላላችሁ። አሁን ወደ መዳመጥ እንገባለን። Okay፣ እንደዚህ አድርጌ ዳምጬ ጨርሻለሁ አንዱን ማለት ነው። Okay፣ አሁን ደግሞ ከቅርጽ ማውጫ ውስጥ አስገብቼዋለሁ። አሁን በመጠነኛ እያደረኩኝ ሶስቱም ላይ አንድ አንድ ማንኪያ እንደዚህ እያደረግን እንጠቀልላለን። አያችሁ፣ እንደዚህ እናጥፈዋለን ማለት ነው። ትንሽ መታ መታ ታደርጉታላችሁ። ከዛ ሊጦቹን ማስወገድ ነው። በአንድ እጄ ስለሆነ የቀረጽኩም ያለሁት አልተመቸኝም እና ይቅርታ። እንደዚህ አድርገን እናስወግደዋለን ማለት ነው። ከዛ እስኪ አይመችም፣ ግዴታ በሁለት እጄ መያዝ አለብኝ ማለት ነው። እከፍተዋለሁ፣ አሳያችኋለሁ። Okay፣ አያችሁ እንዴት እንዳወጣ። እንደዚህ ያደረኩኝ እስከ መጨረሻ እጨርሳለሁ ማለት ነው። አብራችሁኝ ሁኑ። ይሄ ውዶቼ በዚህ መልኩ ጨርሻለሁ ማለት ነው። አሁን next ወዴት ነው የምንሄደው? ወደ ጠበሳ እንገባለን ማለት ነው። ጠበሳ ማለት እንጠብሳለን እና ወደዛ እንሄዳለን። ተከታተሉኝ። በዚህ መልኩ አድርጌ ሁሉንም ጨርሻለሁ ማለት ነው። ይህ ነገር በጣም ነው የሚጠቅመው። በጣም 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 አሪፍ እቃ ነው። ሊጡን እዚህ ጋር ካደረጋችሁ በኋላ እንደዚህ ነው የምታጥፉት። እንደዚህ በአንድ እጄ ነው እጥፍ ይላል ማለት ነው። ልክ እንደዚህ ሆኖ ትዘጉታላችሁ። ከዛ በእጃችሁ እየመታችሁ ታጣብቁታላችሁ ማለት ነው። እና ጨርሻለሁ። አሁን ለ10 ደቂቃ ያክል ሸፍነውና ፍሪጅ ውስጥ አስቀምጠዋለሁ ማለት ነው። ከዛ በኋላ ደግሞ አብረን እንገናኛለን ስንጠብስ ማለት ነው መጨረሻ ላይ። Okay ውዶቼ፣ አሁን እየጠበስኩ ነው ማለት ነው። እሳቱ ዘይቱ በጣም መፍላት የለበትም። መጠነኛ የሆነ አፈላል ማለት ነው። በጣም ሳይሞቅ መሞቅ የለበትም። ቶሎ ስለሚያቀስ እያደረግን ነው እንትን የምንለው። አናበዛም ስንጠብስ ትንሽ ትንሽ ማለት ነው። እኔ በቂ ነው። Brown እስኪሆን እንጠብቃለን እና በጣም እንትን ስለሚል ስለሚነፋ በጣም ወደ ላይ ከፍ እንዲል አልፈልግም፣ ሊነፋ አልፈልግም ማለት ነው። እንገለብጠዋለን ቶሎ ቶሎ። እንደዚህ ያደረግን እስኪ በስልልን ድረስ እጃችን መቋረጥ የለበትም ማለት ነው። አንድ አይነት አበሳሰል እንዲበስልልን እጃችንን ማሳረፍ የለብንም። እዚሁ ቆመን መገለባበጥ ነው ማለት ነው። ሲበስል ተመልሼ እመጣለሁ። ሁሉንም እንደዚህ ያደረኩ ጨርሼ እመልሳለሁ። ይኸው ይህንን አውጥቻለሁ። ሌላኛውን ደግሞ እየጠበስኩ ነው ማለት ነው። ይሄ ውዶቼ በዚህ መልኩ አዘጋጅቼ ጨርሻለሁ ማለት ነው። በጣም crispy ነው። በጣም ጣፋጭ የሆነ ሳምቡሳ ነው ማለት ነው። እና የተከታተላችሁኝ ስለሆነ እግዚአብሔር ያክብርልኝ። በጣም አመሰግናለሁ። Like፣ subscribe፣ share ማድረጋችሁን አትርሱ። ቤተሰብ ሁኑ፣ አበረታቱኝ።
እና በጣም አመሰግናለሁ። እግዚአብሔር ይስጥልኝ። መልካም ጊዜ ሁሉ ለእናንተ ተመኘውላችሁ። አመሰግናለሁ ስለ ሁሉም ነገር።